ሰላም፣ እንዴት ናችሁ? በቃሉ ነኝ ከማርዘነብ ስቱዲዮ። እንግዲህ ዛሬ ከርዕሱ እንዳያችሁት ስለ TOEFL ወይም ደግሞ የእንግሊዝኛ ቋንቋን እንዴት እንማራለን፣ በነፃ በስልካችን እንዴት መማር እንችላለን የሚለውን እናያለን ማለት ነው። ዛሬ የማሳያችሁ app በጣም በጣም የተለየ application ነው። ብዙ ሰዎች በጣም ብዙ ገንዘብ ከፍለው የሚሰለጥኑትን፣ በሌላ institution ጋር እየሄዱ የሚሰለጥኑትን በስልካችን እኛ ተምረን ተፈትነን ለ exam የምንበቃበት application ነው ማለት ነው። ከዛ በፊት እንግዲህ ወደ application ኑ ከመሄዳችን በፊት ስለ TOEFL አንዳንድ ነገሮችን ልበላችሁ። TOEFL ምንድን ነው? TOEFL ማለት Test of English as a Foreign Language ማለት ነው። ይሄ ምንድን ነው? የዓለም አቀፍ የእንግሊዝኛ ቋንቋ ፈተና ነው። በተለይም ብዙ ጊዜ scholarship apply የምታደርጉ ሰዎች ይህንን በጣም ብዙ institution ኖች ይጠይቃሉ። የ TOEFL ከጥያቄ ወይም ደግሞ የ TOEFL ሰርተፊኬት ይጠይቃሉ። የእንግሊዝኛ ብቃታችን የሚመዘንበት ማለት ነው። ስለዚህ እነዚህን ፈተናዎች ለመውሰድ የግድ ስልጠናዎችን መውሰድ መቻል አለብን፣ የተሻለ እንግሊዝኛ እንትን ከሌለን ማለት ነው። ስለዚህ perfect ወይም ደግሞ የተሻለ እንግሊዝኛ ለመቻል ደግሞ በዚህ application፣ ዛሬ በማሳያችሁ application መሰረት እናንተ በራሳችሁ ቤታችሁ ተምራችሁ ራሳችሁ practice አድርጋችሁ ብትፈተኑት የተሻለ ውጤት ይዛችሁ ፈተናውን ማለፍ ትችላላችሁ፣ TOEFL ን ማለት ነው። እንግዲህ ዓለም አቀፍ የእንግሊዝኛ ቋንቋ ሁለት በብዛት የሚታወቁ ሁለት የፈተና እንትኖች አሉ፣ የፈተና የሚሰጡ ድርጅቶች አሉ፣ TOEFL እና IELTS የሚባሉ። ስለ IELTS እንግዲህ በሌላ ጊዜ የምንነጋገርበት ይሆናል። International English Language Testing System ማለት ነው IELTS ማለት። TOEFL ደግሞ እንደ መጀመሪያ እንደነገርኳችሁ Test of English as a Foreign Language ማለት ነው ማለት ነው። ስለዚህ እንግዲህ ዛሬ ስለ TOEFL አንዳንድ የ TOEFL ጥያቄዎችና አጠቃላይ ምን ምን ይዘት ሊይዝ ይችላል የሚል፣ እንዲሁም ደግሞ እንዴት አድርገን መለማመድ እንችላለን፣ እንዴት አድርገን practice ማድረግ እንችላለን፣ app ኡን እንዴት እንጠቀመዋለን የሚለውን እንግዲህ ዛሬ በጥልቀት እናያለን ማለት ነው። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። ይህ application እንግዲህ በጣም የተለየ ነው ማለት ከ8,000 በላይ ጥያቄዎችን ይዟል። የ TOEFL ጥያቄዎችን ማለት ነው። እዚያ ጋር ልንጠይቅባቸው የምንችላቸው እንዲሁም ደግሞ practice የምናደርግባቸው listening፣ reading፣ writing እንዲሁም ደግሞ essay ወይም ደግሞ እንደ ማመልከቻ የምንጽፈው አለ። እንግዲህ scholarship የሞከራችሁ ሰዎች በእርግጠኝነት ይህን ነገር ታውቁታላችሁ። Essay በጣም ብዙ ቦታ ስለሚጠየቅ ማለት ነው። ስለዚህ ስለ essay አጻጻፍ፣ ስለ TOEFL ወይም ደግሞ የእንግሊዝኛ ቋንቋ ስልጠና በዚህ application ብቻ በዛሬው application እናያለን ማለት ነው። ስለዚህ application ኑን እንግዲህ እንደ በማንኛውም ስልክ በ Android ስልክ Play Store ውስጥ እናገኘዋለን። ወደ Play Store እገባለሁኝ። እሺ፣ Play Store ውስጥ ከገባን በኋላ እዚህ search bar ኡ ላይ TOEFL English ብለን እንጽፋለን። ከዛ እንግዲህ እዚህ ጋር እንደምታዩት TOEFL preparation የሚለው እዚህ ጋር የመጀመሪያው ይሄንን click አደርገዋለሁኝ። እኔ እንግዲህ install አድርጌዋለሁኝ። እናንተ install የሚል አይመጣላችሁም። ስለዚህ install አድርጉት። እንግዲህ application ኑ ተመሳሳይ ብዙ ሌሎች application ኖች ስለሚኖሩት TOEFL preparation ነው የሚለው። እንግዲህ application ኑን ስናይ ወደ 4.6 rate ተሰጥቶታል። እንዲሁም ደግሞ 1 ሚሊዮን በላይ download አድርጎታል ማለት ነው። ስለዚህ ይህንን check አድርጉ download ከማድረጋችሁ በፊት፣ በሌላ application እንዳትሸወዱ ማለት ነው። ስለዚህ ይህንን እንግዲህ እኔ open እለዋለሁ። እናንተ install አድርጉና open በሉት። Open እለዋለሁኝ። Open ካላችሁት በኋላ ልክ እንደዚህ ይመጣላችኋል። እንግዲህ እዚህ level A፣ level B፣ level C የሚሉ እነዚህ የተለያዩ እንትኖች አሉት፣ ጥያቄዎች አሉት። እነዚህ ምንድን ናቸው? ከቀላል ጀምሮ ወደ ከባድ የሚሄዱ የእንግሊዝኛ ፈተናዎች ናቸው ማለት ነው። ለምሳሌ level A ብንሄድ በጣም ብዙ ጥያቄዎች አሉት። ለምሳሌ አንድን ብንከፍተው የመጀመሪያውን ጥያቄ ወደ 20 የሚሆኑ ጥያቄዎች አሉት ማለት ነው። 20 ጥያቄዎች አሉት እንግዲህ part one ማለት ነው። ከ level A part one ብቻ እንግዲህ እንደዚህ እያለ ወደ level A ብቻ 40 section ኖች አሉት። እንዲሁም ደግሞ level B ልክ 20 20 ጥያቄዎችን ይዞ ወደ 23 አካባቢ ያለው፣ ሶስተኛው ደግሞ ወይም ደግሞ level C የምንለው ደግሞ ወደ 200 የሚሆኑ ጥያቄዎችን ይዟል ማለት ነው። እነዚህ የ TOEFL ጥያቄዎች ናቸው። እንግዲህ ከቀላል ወደ ከባድ step ስንሄድ ነው ማለት ነው። እነዚህን ፈተናዎች መመለስ የእነዚያን ጥያቄዎችን በትክክል መስራትና ማለፍ እንችላለን ማለት ነው። ይሄ እንግዲህ በጣም ብዙ ጥያቄዎች ናቸው። አሁን ከዚህ በፊት እንዴት እንማር ነው። እንዴት እንማር ለሚለው እንግዲህ እዚህ ጋር ለምሳሌ TOEFL የሚለው ጋር click እናድርገው። እነዚህ እንግዲህ የ TOEFL ጥያቄዎች ናቸው። ወደ 39 አካባቢ ጥያቄዎች አሉት። ስለ ማንበብ እዚህ ጋርም እንደዚሁ ጥያቄዎች አሉት። የ reading፣ ከ reading ውስጥ ማለት ነው። ይህንን እንግዲህ ጥያቄዎች እንዴት ነው የምንመልሰው? Pick፣ ቀጥታ pick በማድረግ ነው። ወይም ደግሞ እንደዚህ የምንፈልገውን ጥያቄ እንትን ካልን በኋላ right፣ መጨረሻ ላይ right በማድረግ ምን ያህል እንደመለስን እንግዲህ ራሳችንን የምንመዝንበት application ነው ማለት ነው። ስለዚህ ወደ ኋላ እመለሳለሁኝ። እንግዲህ እነዚህ እዚህ አካባቢ በጣም ብዙ ጥያቄዎች ናቸው። እዚህ ጋር listening የሚል አለ። Listening የሚለውን እንከፍተዋለን። Listening የሚለው ላይ እንግዲህ እነዚህ እኔ already እዚህ install አድርጊያቸዋለሁ። እናንተ ልክ እንደዚህኛው download ያልሆነው ነው የሚመጣላችሁ። Download እዚች ጋር download ትሏታላችሁ። አሁን እኔ ኢንተርኔት ለምሳሌ on ላድርግ። ልክ እዚህ ጋር download ልበለው። ከዛ ልክ እንደዚህ እንትን ስትሉት download ማድረግ ትችላላችሁ ማለት ነው። እንደዚህ እያደረጋችሁ እነዚህም በሙሉ ታወርዷቸው፣ መጀመሪያ download ታደርጓቸዋላችሁ፣ ከዛ ታዳምጧቸዋላችሁ። እንዴት ነው የምናዳምጠው የሚለውን እኔ ለምሳሌ ይሄንኛውን እንግዲህ እኔ አንዷን ብቻ አሁን ከዚህ በፊት already download ያደረግኩት አለኝ። አሁን ደግሞ አንድ download እንደዚህ እንደምታዩት download እያደረግኩ ነው። እሺ፣ ልክ እንደዚህ download ካደረጋችሁ በኋላ ለምሳሌ እኔ የመጀመሪያውን ልክፈተው፣ All Aboard የሚለው ጋር እሱን ራሱን click እናድርገው። ከዛ እዚህ ጋር እንደምታዩት እንግዲህ ልክ ከመጀመሪያ ጀምሮ ጽሁፍ አለው። ጽሁፉ ምንድን ነው? ለምሳሌ ይሄንን እናነበዋለን፣ እኛ በራሳችን እንሞክረዋለን። ከዛ ከታች እዚህ ጋር እንግዲህ download አድርገነው አይደለ? እዚች ጋር play እንለዋለን።
All aboard.
አሁን እንግዲህ እዚህ ጋር ከመጀመሪያው ጀምሮ ለምሳሌ
The Southampton is cruising around the Mediterranean Sea. There are a lot of tourists on the ship. Most of them are English.
እዚህ ጋር ያለውን ነው እንግዲህ እያነበበችው ያለ። ይህንኛውን ግን
Canadian.
ልክ እንደዚህኛው ነው ማለት ነው እኛ practice የምናደርገው። ይህንን እንሰማለን፣ እናነበዋለን፣ ከዛ practice እናደርግበታለን ማለት ነው። ልክ እንደዚህ ሁሉ እንግዲህ ወደ ታች በጣም ብዙ አሉ። ለምሳሌ እስቲ ወደ ታች Monday morning የሚለውን click እናድርገው። ይህም ልክ በተመሳሳይ ነው። ከዚህ Monday morning ከሚለው ጀምሮ dialogue ኦችን ነው እየተነጋገሩ እየተቀባበሉ የሚነጋገሩበትን ነገር፣ እንግሊዘኛ pronunciation ኣቸውን እንዴት እንደሚጠቀሙት፣ እንዴት እንደሚያነቡት የምንሰማበት ነው ማለት ነው። ይህንን እንግዲህ እኛ መጀመሪያ እንሰማዋለን፣ ከዛ practice እናደርግበታለን። እንደዚህ እያደረግን የምንማርበት ነው ማለት ነው። ስለዚህ እዚህ ጋር dialogue ኦችን እንደዚህ ካደመጥን በኋላ grammatically ደግሞ ያለውን እዚህ ጋር እያንዳንዱን ነገር ያብራራልናል ማለት ነው። እዚህ ጋር እንትን እያልን እንሄዳለን። ከዛ እዚህ ጋር vocabulary ወይም ደግሞ adjective፣ verb ምናምን የሚባል አለ። እንግዲህ እዛ እንግሊዝኛ ላይ እነሱ ነገሮች ምን ምን ናቸው የተጠቀምናቸው ወይም ደግሞ dialogue ውስጥ ያሉት verb ኦች፣ adjective ኦች እነዚህ እነዚህ ምንድን ናቸው የሚለውን ነገር እዚህ ጋር እንግዲህ እንደምታዩት ሁሉንም ነገር በአንድ ቁጭ አድርጎ ይይዝልናል ማለት ነው። ስለዚህ ልክ እንደዚህ እያደረግን በጣም ብዛት ወደ 80 የሚደርሱ እንትኖች ናቸው። በአውዲዮ ወይም ደግሞ የ speaking skill ማዳበሪያ ትምህርቶች በአውዲዮ እና በጽሁፍ የተቀመጡ ማለት ነው። ስለዚህ ይህንን download እያደረግን እዚች ጋር ትንሽ ነው data፣ ብዙም እንትን አይልም፣ አድርገን እንጠቀመዋለን ማለት ነው። ሌላ እንግዲህ በጣም ብዙ እንትኖች አሉት፣ በጣም ብዙ feature ኦች አሉት። ከእነሱ ውስጥ መቼም ሁሉንም ዘርዝሬ አላስረዳችሁም። ስለ ሬዲዮ አለ፣ world study፣ news፣ ዜናዎች ማየት ትችላላችሁ። Dictionary፣ ለምሳሌ dictionary እስቲ እንየው። Dictionary አሁን click ባደርገው አንድ word የማናውቀው word ካለ ለምሳሌ እስቲ book፣ book ምንድን ነው? Book እዚህ ጋር እንደምታዩት book አሁን እዚህ ጋር Book ልክ እሷ speech የምትናገረው ማለት ነው።
Book.
Book እንዴት እንደምትጠራው፣ ከዛ እዚህ ጋር ደግሞ definition ኑ ምናምን በጣም ብዙ እንትኖች አሉት።
Book.
በሌላ ቋንቋ ምናምን ይሄንን ማስተካከል ነው። እንደዚህ አድርገን እንትን ማለት ይችላል። ሌላው እንግዲህ በጣም ወሳኙ ነገር ዛሬ ላሳያችሁ የፈለግኩት essay ነው። ጥያቄ ለሆነ ነገር ጥያቄ የምናቀርብበት ነው። Essay በተለይም scholarship apply ለማድረግ essay የግድ ያስፈልጋል እና ብዙ ጊዜ ሰዎች እንዳያልፉ የሚያደርጋቸው essay ያቸው ትክክለኛ essay አለመጻፍ ችግር ነው። Grammatically error ሊኖር ይችላል። በጣም ብዙ የእንግሊዝኛ ስህተቶች ካሉ እንግዲህ እንዳናልፍ ወይም ደግሞ እንዳንመረጥ የሚያደርገን essay አጻጻፍ ነው ማለት ነው። ስለዚህ ይህ application ደግሞ ስለ essay አጻጻፍ በደንብ ያስተምረናል ማለት ነው። ስለዚህ ወደ እዚህ ጋር እንግዲህ ሶስት ነጠብጣቧ ጋር click እናደርገዋለን። እዚህ ጋር በጣም ብዙ በጣም ብዙ የ essay ጽሁፎች አሉ። ለምሳሌ travel in means of education፣ አሁን ለምሳሌ scholarship apply ስታደርጉ ምን አይነት ጽሁፍ እንትን እንደምትሉ እዚህ ጋር ለትምህርት ወደ ውጭ ስትሄዱ ማለት ነው። እዚህ ጋር ይሄን click አድርገዋለሁ። ይሄን እንግዲህ ልክ እንደዚህ አድርጋችሁ ሁሉንም አንብባችሁ ወደ ራሳችሁ እንደ ራሳችሁ አጠያየቅ ለምሳሌ ስም ምናምን ምናምን ታስገቡት እያንዳንዱ ነገር አስተካክላችሁ በዚህ መሰረት ነው የሚጻፈው ማለት ነው። ስለዚህ የ essay አጻጻፍንም የሚያስተምረን application ነው ማለት ነው። ስለዚህ እንግዲህ ወደ 8000 የሚሆኑ ጥያቄዎች አሉት። እንግዲህ በጣም ብዙ የ speaking፣ reading፣ grammatically፣ dictionary፣ ዜናዎች፣ verb ኦች ወይም ደግሞ irregular verbs ምናምን የሚባሉት፣ ስለ essay በጣም ብዙ ናቸው። ሬዲዮ በጣም ብዙ እንትኖችን በተለያየ መንገድ እንግሊዝኛን ሊያስተምረን የሚችል application ነው ማለት ነው። ስለዚህ ይህንን application እንግዲህ ከ Play Store ላይ አወርዳችሁ በመጠቀም የራሳችሁን አንደኛ የእንግሊዝኛ ክህሎታችሁን ማዳበር ትችላላችሁ። ሁለተኛ ደግሞ በተለይም scholarship apply ማድረግ ለምትፈልጉ ሰዎች በጣም የተሻለ እና ምንም አይነት ወጪ ሳታወጡ የምትማሩበት የተሻለ የእንግሊዝኛ መማሪያ መንገድ ነው ማለት ነው። ስለተከታተላችሁኝ አመሰግናለሁ። እንግዲህ በቀጣይ ቪዲዮ ሌሎች ቪዲዮዎችን ይዤ እመጣለሁ። ጥያቄዎች ካሏችሁ ስለዚህ application ሊሆን ይችላል፣ ሌሎችም እንዲቀርብላችሁ የምትፈልጉት ጥያቄዎች ካሉ እንግዲህ comment box ላይ አስቀምጡልኝ። Comment box ላይ አስቀምጡልኝ። ጥያቄዎችን ለመመለስ እሞክራለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።